ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። እንዲሁም እስከ መጨረሻው ድረስ ቪዲዮውን በማየት አበረታቱን ስል በትህትና ጠይቃለሁ። ምሳሌ ድራማ እንግዲህ ቅድስት ስልኳን ልታመጣ ስትሄድ ምሳሌ ራሷን ስታወድቃ ነበረ። በዚህም ጩሃ ብሩክ ተከትሎ ይሄዳል። እንግዲህ ብሩክም ቅድስትን ምሳሌን አፍሶ ሲወጣ ማህሌት ቅድስትን እንቅ አድርጋ ይዛ ስልክሽን አምጪ እያለቻት እያፋጠጠቻት ነበረ። ይህ በዚህ እንዳለ እንግዲህ ብሩክ ማህሌት ቶሎ መፍጠን አለብን፣ ቅድስት ከቀን ወደ ቀን ከእለት ወደ እለት ህመሟ እየባሰባት እየሄደ ነው ይላታል። ማህሌትም ስለ ደከማት ነው አለ እኮ ዶክተሩ ደህና ናት ስትለው፣ ብሩክም ያደከማት እኮ ህመሙ ነው ትምህርት ቤት ወድቃ ቢሆንስ ይላታል። ለነገሩ ማህሌት ምንም አይደንቃትም። ቅድስት ምሳሌ ታከመች አልታከመች ለእሷ ምንም መስሎ ስለማይታያት እንግዲህ ሀብቱን ሁሉ ልትሸጠው ተስማምተሃል፣ እንግዲህ ቶሎ ብለህ አሳክማት እንጂ ትለዋለች። ከአንገት በላይ የሆነ ንግግር። ብሩክም እንግዲህ አዎ ቀጣይ ሳምንት ብሎኛለኝ ሞገስ ይለዋል። የት ሄዶ ነው እሱ ግን ስትለውም ዱባይ እንደሄደ ሲነግራት እሷም እንግዲህ ብቻውን ነው ወይ የሄደ ብላ መልሳ ትጠይቀዋለች። ብሩክም ለምን ጠየቅሽኝ ሲላተኝ እንዲሁ ነው ትለዋለች። እኔ የምልህ ሚስት የለውም እንዴ ስትለው አዎ የለውም እንዲሁም ፈልጉልኝ እያለ ነው ሲላት፣ እኔ የምልህ ለምን ቅድስትን አናጋባውም ትላለች። አሁን እኮ ለቅድስት አዝናላት አይደለም። ብሩክም በቁጣ ማህሌት ሲላተኝ ምን ነው ብሩክ ሞገስ ደሃ አይወድም እንዴ ስትለው ከዛ ሞገስም እንዴ ሲጀመር ቅድስት ድሃ አይደለችም ይላታል። ማህሌትም ምን ነው እኛ የማናቀው የተደበቀ ሀብት አላት እንዲህ ብላ ይሄ ከአንገት በላይ የነቅሽ የሆነ ንግግሯን ትቀጥላለች። ሞገስም እንግዲህ እውልሽ ሰው በገንዘብ አይለካም ሲላተኝ ይሄ የሞኝ አባባል ነው ትለዋለች። ብሩክም ይሄውልሽ ሰው በገንዘብ አይለካም፣ በእውቀት አይለካም፣ በጤና አይለካም። ማለትም እንግዲህ የእኔ ጤና ቤት ነው መኪና ነው የሚገዛልኝ ስትለው እንግዲህ ብሩክም አሁን እኔና አንቺ ቤቱን የምንሸጠው ማህሌት ጤናዋን ስላጣች አይደለም እንዴ? ማህሌትም እና የጠየቅከው ምን ትላለህ? ቅድስት ለምን ሞገስን አታገበውም? ሀብታም ባል አግኝታ ነው ወይ ስትለው ብሩክም እንግዲህ እሷ ከወደደችው ምን ችግር አለው ይላታል። እሷም እንግዲህ እሱ ከወደዳት አይበቃም ወይ? ብሩክም ይህን ነገር መወሰን የምትችለው እራሷ ናት ሲላት፣ ማህሌትም እንግዲህ እየተቆጣኸኝ እኮ ነው፣ እኔ እኮ እንዳጨሃት አልገባኝም ነበር ስትለው ማለት ሲላተኝ ያው ለሌላ ሰው አጭታት ከሆነ ብዬ ነዋ። ቅድስት ኩሽና እያለች ዕቃ እያስተካከለች ነበረ። ማህሌትም ቀስ አድርጋ ስልኳን ትወስድና password ክፈችልኝ ትላታለች። እሷም እንግዲህ ለምን እትዬ ትላታለች። እየተከራከሩም ነበረ። ቅድስትም እንግዲህ ለምን ስትላተኝ ማህሌትም ምን አገባሽ እኔ ማህሌት የሆነ ነገር ከያዝኩ እምረሳ እንዳይመስልች እያለች ትዝትባታለች። ይህ በዚህ እንዳለ ደግሞ ብሩክና ምሳሌ ወክደው ዶክተሩ እኮ ትንሽ ትንሽ ወቅት አድርግ ስላለ ነው ወደዚህ ይዤሽ የመጣው፣ አሁን እንዴት ነሽ ስላትም ደህና ነኝ ትለዋለች። አባትም እንግዲህ ስታድጊ ምንድን ነው የምታደርግልኝ ይላታል። ምሳሌ ምን ላድርግልህ እያለችው አባትም እያሰበ እያለ አባዬ አባዬ ባለፈው ጨዋታ አሸንፌ አዝለኝ እየሄድክ እያለ ትለዋለች። አባትም ውይ የዛኔ ያዘልኩሽ እስካሁን ብታይ ወገቤን ያመኛል ይላታል። ምሳሌም ቀላል እኮ ነኝ አባዬ ስትለው እሱም ስቀልድሽ ነው ምን ልትነግሪ ነበረ ይላታል። እናማ የዛኔ አዝለኝ እየሄድክ እያለ አንዲት ሴትዮ ባጠገባችን እያለፈች አባት አሁን እንደዚህ አድርጎ አሳድጎ በኋላ ጎረምሳ ተከትላ ጥለው ትሄዳለች አሉኝ ትላለች። ብሩክም እንግዲህ ከቶሎ ይስቅና ታዲያ እኮ አንቺን አይደለም አንቺ ማን እንደሆንሽ ስለማያውቅ ነው እንጂ ይልቅ ስታድጊ ምን ልታደርግልኝ ነበረ ይላታል። እሷም የምትፈልገው ሁሉ አደርግልሃለሁ። ብሩክም ቆይ ላስብበት ብሎ በማሰብ ላይ ነው። ቅድስት እንግዲህ የማህሌት የቅድስት ስልክ ይዛ የስልክሽን button ትከፍቻለሽ ወይስ አትከፍችልኝም እያሉ አሁንም በመጨቃጨቅ ላይ ናቸው። እሷም እንግዲህ እኔ እንደ ብሩክ ሰው አይደለሁም ዝም እምልሽ አይምሰልሽ እያለች ትዝትባታለች። ቅድስትም እንግዲህ ምንም ነገር የለውም delete አድርጌዋለሁ ስትላት ካከፈልሽ ክፈችልኝ ካለበለዚያ ይህን ስልክ ውሃ ውስጥ ነው የምከትብሽ እያለች ማህሌት በኃይል ትናገራታለች። ማህሌትም እንግዲህ ቅድስት ሳትወድ በግዷ አስፈራርታ አስከፍታታለች። ከዛም በኋላ ስልኳን እንግዲህ ውሃ ውስጥ ከታባታለች። በዚህ እንዳለ እንግዲህ ብሩክና ማህሌ ምሳሌ walk እያደረጉ ኤፍራታ ትመጣለች። ሰላም ከተባባሉም በኋላ በቃ ወደ ማሌት ልሄድ ነበረ እናንተን ላጫውታችሁ። ብሩክም እሺ ቡና እየጠጣን እናውጋ ይላታል። ኤፍራታም እሺ ደስ ይለኛል ስትል ምሳሌ እኔ ግን ደስ አይለኝም ትላለች። አባትም ምሳሌ እኔ ልጅ እንደዚህ እኮ አይባልም። ኤፍራታም እንግዲህ እንደዚህ ስትላት ፊቷን ትዘፈስፋለች። ከዛ ካፌም ቁጭ ብለው ምሳሌዬ እንዴት ነሽ ተሻለሽ ወይ ስትላት ምሳሌም አልወድሽም ትላታለች። ብሩክም እንዲህ ምሳሌ የኔ ልጅ እንደዚህ ይባላል ወይ ሲላተኝ እሷም ተዋተኝ ልጆች መደበቅ አይችሉም። ኤፍራታም ደግሞ አሟት ነበር አሉ ስትለው ብሩክ የማው ትንሽ አሟት ነበረ ሐኪም ቤት ሄዳ ደህና ናት አሁን ይላታል። ደግሞ ኤፍራታ ከቤትም እኮ ጠፍተሻል ሲላተኝ ምሳሌ ብድግ ታደርግና እንዲህ አባዬ አንተ ሳትኖር እኮ ሁሌም ከቤት ትመጣለች ትለዋለች። አባትም እንዲህ ምሳሌን ልጅ ተይ እንጂ አታሳፍርኝ ይላታል። ልጆች እንግዲህ አይደብቁም። ኤፍራታም አሁን ከማህሌት ጋራ እንዴት ናችሁ ትለዋለች። እሱም እንግዲህ ይመስገነው ደህና ነን ይላታል። ኤፍራታም አክላ ማህሌት እኮ አፏ ነው እንጂ ልቧ ንጹህ ነው ስትል ልቧ ንጹህ ነው ለምን ያቺ ሰራተኛችሁ እኮ ናተኝ እንደዚህ የምታደርጓችሁ ለምን እሷን አትቀይረዋትም ስትለው ምሳሌም እንግዲህ እምብየው እምብየው ቅድስት በፍጹም የትም አትሄድም ትላለች። ይኸውልሽ እንዴት እንደምትሆን እያየሽ ያለ ቅድስት እኮ ብታይ ምንም ነገር አይሆንላትም እንዴት እንደምትወዳት ይላታል። ማህሌትም ማነች ኤፍራታም እንግዲህ እስከምትለምደው ድረስ ነው ባክህን። እሷም እንግዲህ ትዳራችሁ ከሚፈርስ ብታስብበት ጥሩ ነው ስትለው ብሩክም በዚህ ሰዓት ለእኔ ትዳሬ ምሳሌ ናት፣ የእኔ ትዳር ደግሞ በሰዎች ንግግር አይፈርስም ይላታል። እሷም እንግዲህ በነገራችን ላይ ማህሌት ልቧ ሸፍቷል ስትለው ብሩክም ወዴት ነው የሚሸፍተው ይላታል። እሷም ይኸው እንግዲህ ተንከባከባት ማለቴ ነው። እሷም እንግዲህ ማህሌት ጭንቃት ትችልም ብዬ ነው ስትለው ጥላት ሄዳለች እያልሽ ነው ወይ ሲላት እያስፈራራሁ አይደለም እንድታስብበት ነው ስትለው ትዳር እኮ ሁለቱም ሰዎች ተስማምተው የሚኖሩበት ነው እንጂ በአንድ ሰው ብቻ የሚሆን አይደለም። ደግሞ ከፈለገች እሷ ጥርግ ማለት ትችላለች። ኤፍራታም ደንግጣ ጥርግ ትበል ስትለው ብሩክም አዎ ጥርግ ትበል፣ እኔ በዚህ ሰዓት ማንንም የማባብልበት ጊዜ የለኝም ይላታል። እሷም በቃ ልሂድ ትላለች። ምሳሌም እንዴ ለምንድን ነው ተቀመጭ እንዲስላት አባትና ልጅ ተጫወቱ ብላ ስትሄድ ኤፍራታ ሂሳብ አልከፈልሽም ትላታለች። እንግዲህ የልጅ አዋቂ የሆነች ልጅ። ብሩክም እንግዲህ እያሳሳቀ የከለከላት ምሳሌን አንቺ ልጅ አሮጊት እንደዚህ ይባላል ወይ? እሺ አሁን ምንድነው መብላት የምትፈልጊው ይላታል። እሷም እንግዲህ ፍርፍር ትለዋለች። አባትም እንግዲህ እየቀለደ ቆይ እኔና አንቺ ቤት ነው የምንገናኘው ይላታል። ይህ በዚህ እንዳለ ማህሌት ለኤፍራታ ስልክ ትደውልላትና ሰላም ከተባባሉ በኋላ የምስራች አለኝ ስትላት ኤፍራታም ምሳሌ ምን ሆነች ትላታለች። ማህሌትም እሷ ደግሞ ምን ትሆናለች የድመት ነፍስ ያላት ልጅ። ኤፍራታም እንግዲህ ያኛውን መድኃኒት አልሞከርሽም ወይ ስትላት ማህሌትም አዎ አልሞከርኩትም፣ ትንሽ ልቆይ፣ በዛ ላይ እሷም እየተዳከመች ነው፣ በቅርቡ ትሞታለች። ኤፍራታም ታዲያ የምስራቹ ምንድነው ስትላተኝ ማለትም የምስራቹማ የቅድስትን ስልክ ውሃ ውስጥ ከተትኩት ትላታለች። የቀረጸችው ቪዲዮ አገኘችው ወይ ስትላተኝ እሱን ሳጠው ውሃ ውስጥ ዘፈዘፍኩት ስትላተኝ ኤፍራታም ደግ አደረግሻት በቃ ተገላገልኩ ትላታለች። መቼም የሌባ ነገር ኮሽ ባለ ቁጥር መደንገጥ ነውና እንግዲህ ኤፍራታም ብሩክንና ልጁን መንገድ ላይ አግኝቻቸው ስለ አንቺ የነገረኝን ነገር ብነግርሽ ስመጣ ነው ደግሞ የምነግርሽ ትላታለች። ማህሌትም እንግዲህ አማኝ ወይ ስትላተኝ ኤፍራታም ወይ እህቴ ሀሜት በስንት ጣሙ ስንገናኝ እነግርሻለሁ እህቴ ተባብለው እንግዲህ ስልኩን ይዘጋሉ። ብሩክ ቅድስት ጋ ሄድና ባለፈው ምሳሌ ታመመች ጊዜ የመሀሌት ቪዲዮ አለኝ ብለሽ ነበረ ይላታል። እሷም እንግዲህ አዎ ግን ስልኬ ትለዋለች። ስልክሽ ምን ሆነ ሲላትም እሷም ስልኳ ውሃ ውስጥ እንደገባባት ትነግረዋለች። ይህን ያደረገች መሀሌት ናት አይደል ሲላት እሷም እንግዲህ ራሷን በመነቅነቅ አዎንታ ትሰጠዋለች። አባትም እንግዲህ ብሩክም ምን አይነት ስልክ ነው ቪዲዮ የቀረጽሻት ግን እርግጠኛ ነሽ ወይ ሲላት እሷም አዎ። ቅድስትም እንግዲህ ስለቀረጸቻት ፈርታ ይቅርታ ስትለው እሱም ቅድስት አንቺ ምንም ቢሆን ምን አምንሻለሁ፣ የሆነ ነገር ሳታይ ዝም ብለሽ እንዲሁ አትቀርጫትም።
ቅድስትም እንግዲህ ሁሌ በእኔ ምክንያት ስትጨቃጨቁ እየሰማሁ ነው፣ እየጨነቀኝ ነው ትለዋለች። እሱም እሺ ግን አንድ ነገር እንድታደርጊልኝ እፈልጋለሁ፣ የተበላሸውን ስልክሽ ስጭኝና ነገ ወስጄ አሰራዋለሁ ይላታል። እሷም እሺ ትለዋለች። ብሩክም ወይ ረስቸው ደግሞ ሳልነግርሽ ባል ተገኝቶልሻል ይላታል። ቅድስትም ደንገጥ ብላ እንዴ ጋሼ የምን ባል ስትለው ብሩክም ቤቱ ወስዶ የሚያኖርሽ ነዋ ይላታል። እሷም ጋሼ እኔ አልፈልግም። ብሩክም አልፈልግም ነው ያልሽኝ ሲላተኝ እሷም አዎ ሌላ የምወደው ሰው አለ ትለዋለች። አለ ነው ያልሽኝ እስካሁን ግን አላቅም ነበረ። ብሩክም የት ነው ያለው እባክሽ ባንቺ በተወደደ ወንድ እድለኛ ነው ይላታል። እሷም ግን ጋሼ እኔ እንደምወደው እሱ አያቅም። ብሩክም እንዴ ቅድስት ምኑን ነው የማያውቀው ሲላት፣ ቅድስትም እንግዲህ እንደወደድኩት አያውቅም ትለዋለች። ብሩክም አክሎ እንደወደድሽውማ መናገር አለብሽ ይላታል። እሷም አይ አይሆንም ጋሼ ጊዜው ሲደርስ የዛኔ ያውቃል። ብሩክም እሺ ይሁንልሽ እንደ ምኞትሽ ይላታል። እሷም አሜን ጋሼ ብላ እሱም ክፍሉን ወጥቶ ክፍሉን ለቆ ይወጣል። ኤፍራታ ቤት ስለመጣች እንደ ልባችን እንድናወራ ይችን ልጅ አስወጫት ትላታለች። ማህሌትም ቅድስትን ትጠራና ሄደሽ ምሳሌን ከትምህርት ቤት አምጫት ትላታለች። ቅድስትም እትዬ ምግብ እየሰራው ነው አልጨረስኩም ስትላትም ዝም ብለሽ ሂጂ ትላታለች። እንግዲህ እትዬ ሰዓት ገና ነው ስትላተኝ ታዲያ ምን ላርግሽ ሂጂና ትምህርት ቤት በር ላይ ቆጭ ብለሽ ጠብቂያት ስትል እህቷ ማክላ እሺ ብሎ ነው እንጂ መሄድ ለምንድን ነው በሰው ቤት እንደዚህ የምትከራከሪ ትላታለች። እሺ ብላም ልትወጣ ስትል ደግሞ ቶሎ እንዳትመጡ እዛና ማንሱክ ነው እዛ ሄዱ ብቻ ቶሎ እንዳትመለስ ብላ አስጠንቅቃ ቅድስትን ከቤት ታስወጣታለች። ማህሌትም በእሷ ምክንያት ጨጓራ በሽተኛ ሆንኩ ትልና ትላንት ነግርሻለሁ ያልሽኝ ምንድን ነበረ ስትላተኝ ማህሌ ኤፍራታም ትላንት ብሩክን ከነ ልጁ አግኝቸው ነበረ ትላታለች። ማህሌትም እንግዲህ ወሬውን ለመስማት ጓጉታ ስለነበረ እሺ ባክሽ ብላ ማህሌትም ስለ እኔ ክፉ ነገር ተናገረሽ ወይ ስትላተኝ ሰምተሽ ፍረጂ፣ እህቴን ተንከባከባት ስለው ከፈለገች ጥርግ ትበል አለኝ እኮ ትላታለች። ማህሌትም እንግዲህ ብሩኬ እኔን እንደዚህ አለኝ ወይ? ኤፍራታም ከእውነት አለ ትላታለች። ማህሌትም ነግሬሽ ነበር እኮ ብሩክ አንዴ ከተቀየመ መቼም ይቅር አይልም ብዬ ትላታለች። ማህሌትም ያኔ ቤቱን እንካፈል ስለው በጣም ነበር የተቀየመኝ ትላታለች። ኤፍራታም አክላ እሱስ ልክ ነሽ፣ ሌላ ወንድ ቢሆን ቤቱን አያስቀምጥሽም ነበረ። ማህሌትም ለማንኛውም አንቺ ሞገስ ጋር አቅበይ ትላታለች። ኤፍራታም ለምን ስትላተኝ ጉዴ ወጥቶ አንድ ቀን ቢታይ ማንጋ ሄዳለው ብላ ታስጠነቅቃታለች። ለዛሬ ይህን ይመስላልኝ። ቤተሰብ እስከ መጨረሻው ቪዲዮን በማየት አበረታቱኝ። አመሰግናለሁ ስለምታይልኝ።